የዋግምራ ሕዝብ በደመነፍስ ዘሎ ወደ ቀዬው የገባውን የአሸባሪውን የትግራይ ወራሪ ቡድን በመደምሰስ የአባቶችን ታሪክ እንዲደግም የብሔረሰብ አስተዳደሩ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ጠየቀ። በዋግምራ ብሔረሰብ አስተዳደር የሽብር ቡድኑ በወረራ በያዛቸው አካባቢዎች በርካታ ሰብአዊና ቁሳዊ ጉዳት ማድረሱን ጽሕፈት ቤቱ ገልጸዋል። አዲሱ ዳዊት።
አቶ መልካሙ ደስታ የዋግምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ተጠሪ ኃላፊ ናቸው። አሸባሪው የትግራይ ወራሪ ቡድን በዋግምራ ሕዝብ ላይ የፈጸመው ክህደት ታሪክ ይቅር የማይለው ነው ይላሉ።
ስልጣን እንደተቆናጠጠ በተለይ ለአገው ሕዝብ ለኢትዮጵያ መከታ የሚሆኑ ምርጥ በእውነት ያለማጋነን የኢትዮጵያዊነት ስነልቦናና ክብር ያለው ሕዝብ እንደሆነ እናውቀዋለን። ያም ሆኖ ግን ባለፉት 20ና ማነው 27ና 30 ዓመታት በመሰረተ ልማት በኢኮኖሚም እንዳያድግ ሆን ተብሎ structurally ም በግለሰብ ደረጃም ሲሰራበት ኖሯል። በቀላል ብነት በላሊበላም በዚህ በእብናት መስመር በየትኛውም መሰረተ ልማት አውታር እንዳይዘረጋበት አድርጎ የነበረበት ሁኔታ ማለት ነው። ያ ብቻም ሳይሆን ዋግ ለጦርነት እንጂ ለልማት ለእድገት እንደማይሆን በተለያዩ መድረኮች ሀሳብ የሰጡበት ሁኔታ ነው ያለው። ይሄ ዝም ብለን እኛ ለፈጠራ አሳምረ የምናገረው ሳይሆን በተጨባጭ በተለያዩ መድረኮችም በተደራጀም ባልተደራጀ መልክ የልማት የመልማት ጥያቄዎችን ስንጠይቅ ያልተሟላበት ሁኔታ ነው የነበረው። እሱ የሚታወቅ ነገር ነው። አምኖ ደግፎ ያልፍልኛል ብሎ ነው ፊት ታግሎ ያታግለው ማለት ነው።
የዋግምራን ሕዝብ አሸባሪው የትግራይ ወራሪ ቡድን በስልጣን ዘመኑ ከፈጸመበት በደልና ግፍ በተጨማሪ አሁን ላይ በግፍ ወረራ በያዛቸው አካባቢዎች መሰረተ ልማቶችን በማውደም፣ ሴቶችን በመድፈር፣ ንጹሐንን በመረሸን ሌላ የግፍ ግፍ እየፈጸመ ነው የሚሉት አቶ መልካሙ በዚህም ምክንያት በርካቶች ተፈናቅለዋል፣ በረሃብም የሰው ሕይወት እየጠፋ ነው ብለዋል።
መሰረተ ልማቶች ወድመዋል። በስንት ዓመት በቀላል ዓመት የማይተኩ የተራ መድኃኒት ምናምን ዝርፊያውን ተው መስራት የሚችሉ ማሽኖች እንዳይሰሩ አድርጎ የሚዘርፈውን ከዘረፈ በኋላ አውድሟል። ከቁሳዊ ሀብት አኳያ እሱ ነው የተሰራው። ከስነ ልቦና አኳያ ስናይ የማይደረጉ ጽያፍ ተግባሮች፣ አስገድዶ መድፈር፣ በግለሰብ ደረጃ ሀብት መመዝበር፣ በተለያዩ የክልላችን አካባቢዎች በርካታ ዜጎች ተፈናቅለው ነው ያሉት። በአሰቃቂ ሁኔታ ልጆችም ሳይቀር ተገድለዋል፣ ተደፍረዋል። የዋግ ያው እንደምናውቀው እንግዲህ በሰሜኑ ክፍል በርካታ ሰው ሰራሽና ተፈጥሮ አደጋ የሚፈራረቅበት ከባቢ እንደሆነ ይታወቃል። ከዚህም ወደ ከ650 ሺህ በላይ የሚሆን የአስቸኳይ ዕለት እርዳታ እንደሚያስፈልግ ከዛ ውስጥ 151 ሺህ የሴፍቲኔት ተጠቃሚ እንደሆነ ይታወቃል። ስለዚህ መንግስት የአስቸኳይ ዕለት እርዳታ እንኳን እንዳያቀርብ አግቶ በመያዙ በርካታ ማህበረሰብ ተጎድቷል። ከ13 በላይ የሰው ህይወትም አልፏል በረሃብ ምክንያት።
የዋግ ህዝብ በርካታ ጀግኖችን ያፈራ ነጻነቱን በክንዱ በማስከበር እንደ ሌሎች ህዝቦች ባለታሪክ ነው የሚሉት አቶ መልካሙ ይህ ትውልድ አሁንም የአባቶችን ታሪክ በመድገም አንገቱን ሊያስደፋው የሚውተረተረውን የሽብር ቡድን መቅበር ይጠበቅበታል ብለዋል።
እውነት የአባቶቻችን ልጆች ከሆንን ወጣቱ ራሱን ለህይወት መሰዋት መቻል አለበት። ወጣቱ የመጀመሪያው ትኩስ ኃይሉ እሱ ስለሆነ ህዝቡ ፊትም ደጀን ነው፣ አሁንም ደጀን ስለሚሆን ማለት ስንቅ በማቀበል ከፖለቲካና ከጸጥታ መዋቅር የሚሰጠውን ተልዕኮ በተገቢ መንገድ ተቀብሎ መተግበር መቻል አለበት። አንድ ሁነን 20 30 አይመጥኑንም፣ ሀቅ ለመናገር ማለት ነው። ለምን እኛ ለእውነት ለፍትህ፣ ለአንድነት፣ ለእድገት ነው የምንሰራው። እነሱ ግን ለጥፋት ነው፣ እኛ ለልማት ነው። እኛ ኢትዮጵያን ለማስቀጠል ነው እኮ የምንፈልገው። ለምን ብቻችን የትም መድረስ አንችልም። ኢትዮጵያ ግን የአባቶቻችን ታሪክ ናት። አባቶቻችን ለአንድነት ሲሉ ተዋድቀዋል። ለነጻነት ሲሉ፣ ለክብር ሲሉ ተዋድቀዋል። እኛም ለነጻነት፣ ለአንድነት፣ ለክብር ስንል መዋደቅ መቻል አለብን። ይሄ እውነት የአባቶቻችን ልጆች ከሆነ፣ እውነት የአባቶቻችን ልጆች ከሆነ ስለዚህ ትውልዱም ደግሞ ታሪክ መድገም ይችላል። እውነት ለመነጋገር ታሪክ መድገም ይችላል።
በዋግምራ ብሔረሰብ አስተዳደር ዘሎ የገባው አሸባሪው የትግራይ ወራሪ ቡድን እንዲደመሰስ ግንባር ከመሰለፍና ስንቅ ከማቅረብ ባሻገር ሀብትና ንብረት ይዞ እንዳይወጣ ህብረተሰቡ እንዲረባረብ አቶ መልካሙ ጥሪ አቅርበዋል።